ትክክል ላይሆኑ ይችላሉ፣ ግን በቃ ሁሉም ነገር መሆን ስላለበት ነው እየሆነ ያለው ብዬ ነው ማምነው እንደኔ።
ሰላም ሰላም፣ ውድ የተከበራችሁ የሻ ተክለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ደህና ናችሁ? አድማጭ ተመልካቾቻችን፣ እኛ ጋር ይብዛ ሰላም እናንተ ጋር ይብዛ። እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ሩታ መልስ ሰጥታለች ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ ሁኑኝ እላለሁ። ነባር ቤተሰቦቼ ደግሞ እንደተለመደው ማለት ነው። እንግዲህ ሩታ ያው እያለቀሰች መልስ ሰጥታለች ማለት ነው። ሲኖትራኳም እንደዛው መልስ ሰጥታለች ማለት ነው። መልሷ ምንድን ነው? ሩታ እኔ ጥፋቴ ምንድን ነው? እኔ ያጠፋሁት ነገር ምንም አይታየኝም። እሱ ያረገው ነገር ለምን አይታያችሁም? እኔ ራሴን ያኔ ራሴን ፈታ ለማድረግ ወይም ራሴን ከነገሮች ዞር ለማድረግ ነው እዚህ የመጣሁት እንጂ ያው አብርሃምን ጠልቼው አይደለም እንደማለት ነው። እሺ እንበል ማለት ነው። ዞር አልሽ። ዞር ካልሽ በኋላ አብርሃም መጥቶ ከስንትም አንድ ቀን መጥቶ፣ ከስንት አንድ ቀን ነው መጥቶ የለመነሽ። ከ3 ቀን በላይ ከቤታችሁ መጥቷል በር አንኳኩቶና እንደው ሶስት ጊዜ የሰው ልጅ ሶስት ጊዜ የሆነ ነገር እንኳን ራሱ ሶስት ጊዜ ከተደረገ በቃ ከዛ በኋላ ያ ሰው አያስፈልግም። ምክንያቱም ልቡ ከእናንተ ጋር አይደለም ማለት ነው። እና እኔ እንደዛ ነው ማምነው። እና መጥቶ እየለመነሽ እያለ መጨረሻ ግን ጥፊ ነው የደረሰው። እና በዛ ሰዓት በሶስተኛው ቀን እንኳን አይቆይ ሀሳቡን ልስማው ብለሽ አልተረዳሹም። ዝም ብለሽ ነበር የምትንጣጭ የነበረው። በቃ እኔ በድለህኛል ምናምን፣ ያኔ ሁልጊዜ ካሳ ከሰው አትጠብቂ ማለት ነው። አንዳንዴ ይሄ ትዳር ነው፣ ቤት ነው፣ በቃ የሁለታችሁ ቤት ነው። እውነት የእውነት ቤት አፍርታችሁ ከሆነ ይሄ የሁለታችሁ ቤት ነው። ማንም የሚገባበት ቤት አይደለም። ወለ ዳኒ ወለ ሩቷ የሚገቡበት ቤት አይደለም። ይሄ የሁለታችሁ ቤት ነው። ቁጭ ብላችሁ መፍታት የምትችሉት ማለት ነው። ግን እናንተ ቃቃ ጨዋታ ስለሆነ የያዛችሁት ያው እንደ ቃቃ ጨዋታ እኛም ዝም ብለን እንተርካለን ማለት ነው። ምክንያቱም እናንተ ስትመጡ እኛም ከማውራት ወደኋላ አንልምና እናንተ ለእኛ የእውነት መስሏችሁ አስመስላችሁ ስትመጡ እኛም አዎ የእውነት ነው ብለን እንቀበላለን። አምነውም የሚያለቅሱ ሰዎች አሉ። ለእነሱ ደግሞ እግዚአብሔር ይርዳቸው እንላለን። ሲቀጥል ሩታ ነሽ ያጠፋሽው። ይቺ ሲኖትራክና ዳኒ ከቤትሽ መጥቶ አውጥተው ይዘውሽ ሲወስዱሽ ያን እለት ከቤት ስትወጪ ያኔ ነው ትዳርሽ የጠፋው። አብርሃምን ያጣሽው ያኔ ነው። ቤትሽን ለቀሽ መውጣት አልነበረብሽም። ይሄ ቤት የአብርሃም ብቻ ሳይሆን ያንቺ ቤት ነው። በቃ ቤትሽን አስከብረሽ ተከብረሽ ከቤትሽ ቪዲዮሽን እየሰራሽ ከተመልካቾችሽ ጋር ከቤተሰቦችሽ ጋር ቁጭ ብለሽ ልትጠብቂው ይገባ ነበረ። ከመጣ በኋላ መወያየት ይቻል ነበረ። ለምን ይሄንን አደረክ? ከተመልካቾችሽ ጋር ቁጭ ብለሽ ማስወቀስ ትችይ ነበረ። ይሄን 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 አደረገኝ፣ እስከ ዛሬ ግን ቤቱን ጠብቄ እስከዚህ ድረስ ጠብቄዋለሁኝ፣ ግን እሱ ዞሮ ዞሮ መጥቷል። ስለዚህ መመካከር ይኖርብናል። እናንተም መንገድና መፍትሄ ስጡን እስኪ። ይሄ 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 የአብርሃም ጥፋት ነው፣ የኔ ደግሞ ይሄ ይሄ ነው ብለሽ ጥፋትሽን ብትናገሪ ተመልካች ዛሬ አድሞ ላንቺ ያግዝሽ ነበር ማለት ነው። አንቺ ግን ምን አደረግሽ? ምን አደረግሽ? ሩታ ግን ዳኒ መጥቶ ከቤት ሲወስድሽ በቃ ካሁን በኋላ ቤቴን አጣሁት ወስኛለሁ ብለሽ ነው። ወስነሻል ሲልሽ አብርሃም ማን ነው ዳኒ? አዎ ወስኛለሁ፣ ካሁን በኋላ በቃኝ ለመሄድ ወስኛለሁ አልሽ ማለት ነው። በቃ አንድ ሰው ደግሞ ወስኖ ከሄደ በኋላ ሄደ ነው በቃ አይመለስም። ምክንያቱም የተፋሽውን ምራቅሽን ያኔ አክንትፍ ብለሽ ተፍተሹ መልሰሽ አትውጪውም። በቃ ያ ነገር ሄዷል። አንዴ ያንን መልሰሽ የምትልሽው ከሆነ ያን እንግዲህ አንቺ ታውቂያለሽ ማለት ነው። ስለዚህ አንቺ ከቤትሽ ስትወጪ አብርሃምን አክንትፍ ብለሽው ጥለሽው ነው የሄድሽው። ስለዚህ እሱ ደግሞ ተስፋ አልቆርጥ ብሎ እባክሽን ሩታ እኔና አንቺ እንነጋገር እባክሽን እያለሽ ከአንዴም ሶስቴ ሁለቴ ድረስ ከቤታችሁ ካለሽበት መጥቶ ነበረ። አንዴ አብርሃም እየዛተ ያባርረዋል፣ እያንቋሸሸ ያባርረዋል። አንዴ ያቺ ሮቶሽ እየዛተች ያባርሩታል። በመጨረሻ ግን አንቺ ቆመሽ፣ አንቺ በቆምሽበት በጥፊ ያስመታሹ ማለት ነው። እኔ ለምን እንደው እየፈለገ ለምን አይደለም እህቴ ለምን እናቴ አትሆንም? ባሌ ልትመታው አትችልም። ባሌ ባሌ ነው በቃ እንዴ! ይሄ የክብር ጉዳይ ነው። ምክንያቱም ቤተሰብ ሲጀመር ጣልቃ መግባት የለበትም ትዳር ውስጥ ማለት ነው።
ምን ስለሆነች ነው? እህቷ ስለሆንኩ ነው የመታሁት። እሷ ስትበደል እያየሁ ማየት አልቻልኩም። ምንድን ነው የተበደለችው ሩታ? እንደውም ተንደላቃ ምን መጀመሪያ እኮ ከሱ ጋር በነበረች ጊዜ ከካም የጸጉሯ ፎረፎር የሚታይ ልጅ ነበረች አይደለ እንዴ? ምን አብርሃም ጋር ከመጣች ነው ወዛም ልጅ የሆነችው? እስኪ ወደ ኋላ ተመለሱና ቪዲዮን ተመልከቱ ማለት ነው። ስለዚህ ዛሬ ላይ እያለቀሽ የምትመጪው ነገር፣ መድኃኒት የምትወጪው ነገር ምንም የሚጠቅም ነገር አይደለም። ምክንያቱም መጀመሪያ ነበረ መጠንቀቅ ማለት ነው። አሁን ምን ያደርጋል ድስት ጥዶ ማልቀስ፣ ቀድሞውኑ ነበር እንጂ አስቦ መደቆስ እንደሚባለው ነገር ማለት ነው። እና ከዛ ቤት ከመውጣትሽ በፊት ነበር ማሰብ የነበረብሽ። ስለዚህ አብርሃም ደግሞ እዛ ሄደ ምናምን የምትሉት ነገር የመጀመሪያ ፍቅረኛ ሆነሽ በቃ እንኳን እሰይ እንኳን ሄደ። ምክንያቱም እልህ ነው የወሰደው በቃ እንደማትሆኙ ስላወቀ። አንደኛ ደግሞ አብርሃምን አፈቅርሃለሁ ብለሽ የጠየቅሽው አንቺ ነሽ። አፈቅርሃለሁ እስካልሽ ድረስ ካፈቀርሽው ከወደድሽው ቢመታሽም ቢደበድብሽም ችለሽ መኖር ነበረብሽ። አብርሃም ግን እንደዛ አላደረገም። ተንከባክቦ ነበር የያዘሽ። አንቺ ግን ጭራሽ ከማይወዳቸው ሰዎች ጋር አብረሽ ትሄጃለሽ። አንደኛ ዳኒን አይወደውም፣ ሁለተኛ ይቺን ሮቶም አይወዳትም። በቃ ሁለተኛ እሷን ልጅ እንዳታገኛት ራሱ ብሎሽ ነበር የሆነ ቪዲዮ ላይ። አንቺ ግን ዘመዴ ናት አልሽ ማለት ነው። አልፈሽ ተርፈሽ ከቤቷ ሄደሽ ተቀመጥሽ። ስለዚህ ሩታ ዛሬ ብታለቅሺ እኔ ጥፋተኛ አይደለሁም ብትይ ምን ብትይ ምንም የሚመጣ ነገር የለም። ያቺ ሮቶ ደግሞ እህቴ ናትና አንድ ቤት እስካለን ድረስ እህቴ ናት። ስለዚህ ጽጌን ይዞ ስለመጣብኝ ነው ምናምን። ጽጌን ይዞ የመጣ ነው። ጽጌም የራሷን እውነታ ተናግራለች። እኔ አብርሃም ወንድሜ ነው፣ እንደ ማንኛውም ሰው ጓደኛዬ ነው በቃ ብላለች። ምክንያቱም አንድ ሴት ከአንድ ወንድ ጋር ከታየሽ በቃ ሌላ ነገር ነው ማለት ነው የሚመስልን። በጣም ከባድ ነው እውነት፣ ያሳዝናል። ያኔ እውነት ድራማም ሆነ ውሸትም እንደሆነ ግን በጣም ያስጠላ ድራማ ነው። ስለዚህ አሁን ሩታ ጽዋሽን ብቻሽን ተጎንጫት ማለት ነው። እየመጣሽ እንዳታለቅሽ እንዳታለቅሽ ማለት ነው። እየመጣሽ መነፈረቁ አይጠቅምሽም። ያው ዳኒ ካጠገብሽ አለ ያጽናናሽ፣ ሮቶሽ አለች ታጽናናሽ። በቃ ከእነሱ ጋር አብራችሁ ሁኑ ማለት ነው። አብርሃምን ደግሞ ለቀቅ አድርጉትና ከድሮ ፍቅረኛው ጋራ በቃ ተጋብቶ ይኑር። እኛ የምንፈልገው ከአንቺ ጋር ነበረ፣ አንቺ ግን ስለዚህ የምታለቅሽው ነገር ደግሞ ምንም ምንም ነው፣ በቃ ምንም ቦታ የለውም። Comment ሽ ላይ ገብቼ በጣም ብዙዎቹን እያየው ነበረ። በጣም ባለጌ ነሽ አንቺ ነሽ ጥፋተኛ፣ ባለጌ ነሽ ሮቷን ራሱም አንቺን ባለጌ ነሽ። በሰው ትዳር በፍጹም ማንም ማንም በሰው ትዳር መግባት የለበትም ማንም። በህግ እንኳን ብትሄጅ እንኳን በሰፈር ሽማግሌ መጀመሪያ ፈተሽ ከዛ በኋላ እኔ ነው የምትበየው እንጂ ዝም ብለሽ ሄደሽ የደህና ልጆቹ የሚኖሩት ልጆች ቤት ሄዳ ይቺ ሮቶ ማለት ነው ልጆቹን መስቅልቅላቸው ካወጣች በኋላ እህቴ ስለሆነች ነው አላለችም።